በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ወዘእንበለ ተአምኖሰ ኢይትከሀል ያሥምርዎ። የቅዱስ ጳውሎስ መልእክት ለዕብራውያን የተላከው ምዕራፍ 11 ቁጥር 6። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። የትምህርታችን ርዕስ። እግዚአብሔር አምላካችን መድረኩን ተቆጣጥሮ የቀናውን ቃል እንዳስተላልፍ ለእኔ ለኃጢአተኛው ሆኜ ለማልገኘው መስዬ ለምታየው በኃጢአት እድፈት የተነሳ ከሁላችሁ ለማንሰው አእምሮና ልቦ እንዲያድለኝ ለእናንተ ለሰሚዎቹ ሰሚ ጆሮና አስተዋይ አእምሮ እንዲያድላችሁና እግዚአብሔር መካከላችን እንዲገኝልን እግዚአብሔር ይፍቀድልን። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ይህን ቃል የተናገረው ታላቁ አባት ቅዱስ ጳውሎስ። ታላቁ አባት ይህን ቃል ለመናገር የፈለገው በዓለም ላይ ያሉ ሰዎች ሁሉ በዓለም ላይ ባሉ ነገሮች ሁሉ ሲደሰቱ፣ ኃላፊው በኃላፊው ሲደሰት፣ እግዚአብሔር አምላክ ግን የማያልፍ ጌታ ስለሆነ በማያልፈው እንጂ በሚያልፈው እንደማይደሰት ለመግለጽ ነው። የሚያልፈው ሁሉ ስለሚያልፍ በሚያልፈው ነገር ቢደሰቱት የሚያልፈው ነገር ከደስታ በኋላ ስለሚያልፍ ደስታ ሁሉ ከንቱ ይሆናል። ሁሉም ነገር ስለሚያልፍ ማለት ነው። በማያልፈው ነገር ቢደሰቱት ግን ደስታውም ስለማያልፍ የተደሰቱበትም ነገር ስለማያልፍ ደስታው የዘላለም ይሆናል። እግዚአብሔር የሚደሰተው በማያልፈው ነገር ነው። እርሱ ራሱ የማያልፍ ጌታ ነው። ሰዎችም ደግሞ እንዲያልፉ ሳይሆን የተሰሩት እንዳያልፉ ነው። እንዳያልፉ ሆነው ለዘላለም የተፈጠሩት ሰዎች የዘላለሙን አምላክና አባት ማስደሰት የሚችሉት በሚያልፈው ሳይሆን በማያልፈው ነው ማለት ነው። የሚያልፈው ሁሉ የሚያስደስተው የሚያልፍ ነገር የሚመኘውን ሰው ብቻ ነው። ጊዜያዊው ነገር ሁሉ በጊዜው ይመጣል። ጊዜ ያመጣው ሁሉ ጊዜ ያሳልፈዋል። ጊዜ ይገላል፣ ጊዜ ያድናል። ጊዜ ይሾማል፣ ጊዜ ይሽራል። ጊዜ ቡቃያን ያመጣል፣ ጊዜ አበባን ያመጣል። አበባን ያረግፋል፣ ቅጠልን ያጠወልጋል። ሁሉም በቅጠል የተደሰተም ቅጠሉ ሲረግፍ፣ ቅጠሉ ሲጠወልግ፣ በአበባው የተደሰተም አበባው ሲጠወልግ የሚደሰትበት ነገር የለውም። በማያልፈው ነገር በእግዚአብሔር የሚደሰት ግን ደስታ ሁሉ የዘላለም ነው። ሁልጊዜም እንደተደሰተ መኖር ይችላል። ስለዚህ እግዚአብሔር አምላካችን የሚደሰትበት ትልቁ ነገር ምንድን ነው ሲባል እምነት ነው። ሀብት ያለው ሰው በሀብቱ እግዚአብሔርን አያስደስተው። ሀብት ያለው ሰው እግዚአብሔርን የሚያስደስተው ከሀብቱ ጋር የእምነት ሀብታም ሲሆን ብቻ ነው። ሰዎች ኃጢአት ሰርተው እግዚአብሔርን በገንዘብ ለመደለል ይሞክራሉ። እግዚአብሔር ግን በገንዘብ አይደለልም። እግዚአብሔር በገንዘብ የሚደለል ሳይሆን ገንዘብን ለሰዎች የሚሰጥ ጌታ ነው። የገንዘብ ምንጭ እንጂ ገንዘብ ከሰዎች መንጭቶ ወደ እግዚአብሔር የሚፈስ አይደለም። እግዚአብሔር የሚደሰተው ከእግዚአብሔር ለሰዎች በተሰጠው በማያልፈው ነገር ነው። ይኸውም እምነት ማለት። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። አባታችን ቅዱስ ጳውሎስ አቤልን ገልጸዋል። ሄኖክንም ኖህንም አብርሃምን ገልጸዋል። እኒህ ሰዎች ሁሉ በሕይወት ዘመናቸው ያላቸውን ነገር ይዘው እግዚአብሔርን ያስደሰቱ ሰዎች ናቸው። ከአቤል ጋር ቃየል ነበር። ሄኖክም በነበረበት ሰዓት ሌሎች ሰዎች ነበሩ። አብርሃም በነበረበት ሰዓትም ጣዖት አምላኪዎች ነበሩ። እኒህ ሰዎች እግዚአብሔርን የሚያስደስቱትና ያስደሰቱት ግን ከክፉዎች ሰዎች ጋር እየኖሩ ክፉ ሰዎችንና ክፉ ስራቸውን ትተው መልካም ሰዎችና መልካም ስራን እየተከተሉ እግዚአብሔርን በመምሰላቸው ብቻ ነው። አቤል መስዋዕት አቀረበ፣ ቃየልም መስዋዕት አቀረበ። እግዚአብሔር የአቤልን መስዋዕት ተቀበለ፣ የቃየልን መስዋዕት ተወ። እግዚአብሔር የአቤልን መስዋዕት አልበላም፣ የቃየልን መስዋዕትም አይበላም። የቃየልን መስዋዕትም የማይበላ ከሆነ የአቤልን መስዋዕትም ካልበላ የቃየልን መስዋዕት ንቆ የአቤልን መስዋዕት ለምን ወደደው ሲባል እግዚአብሔርን ደስ የሚያሰኝ ልቡናና አመለካከት በአቤል ውስጥ ስላለ ነው። የሚበላው ነገር አይደለም። የሚበላውን ነገር ይዞ በደስታ የቆመ ሰው ነው እግዚአብሔርን የሚያስደስተው ማለት። የሚሰጥ ሁሉ በልግስና ይስጥ፣ እግዚአብሔር በደስታ የሚሰጠውን ይወዳልና። በደስታ የሚሰጠው አቤል መስዋዕቱን ይዞ ሲቀርብ ወደ እግዚአብሔር ይዞ የቀረበ መስዋዕቱን ብቻ ሳይሆን ደስተኛ ልቡናን ጭምር ነው። ቃየል መስዋዕቱን ይዞ ወደ እግዚአብሔር ሲቀርብ መስዋዕቱን ብቻ ሳይሆን ይዞ የቀረበው ጠማማነት ያለው ልቡናውን ጭምር ነው። በጠማማነት ልቡና የቀረበውን መስዋዕት ሁሉ እግዚአብሔር አልተቀበለም።
በገርነት የመጣውን መስዋዕት እግዚአብሔር ተቀበለ። እግዚአብሔርን ደስ ማሰኘት አቤል ቻለ። በመስዋዕቱ ሳይሆን ከመስዋዕቱ ጋር ባለው ቀና አመለካከቱና አስተሳሰቡ ገር በሆነው ልቡናው አማካኝነት ማለት ነው። እግዚአብሔርን ደስ ማሰኘት የቻለው በበጉም አይደለም፣ በስንዴውም አይደለም። ከስንዴ የጠራና ከበግ ነጭ የሆነ የዋህ የሆነ ገርነትን የተላበሰ ልቡና ስላለው ነው አቤል እግዚአብሔርን ደስ ማሰኘት የቻለው። ሌላው ሄኖክም ጠማሞች ሰዎች በነበሩበት ሰዓት አካሄዳቸውን ከእግዚአብሔር ጋር የለዩ ሰዎች እያሉ እርሱ ግን አካሄዱን ከእግዚአብሔር ጋር ስላደረገ ሞት ይዘው ዘንድ እንኳን ሳይችል ሞትን አሸንፎ የመሄድ አቅም ያለው ሰው በመሆኑ እግዚአብሔር ሊያስደስተው ችሏል። ሰዎች ሞት እየወሰዳቸው የሞትን መሄጃውን ኃጢአትን ሁሉ እነሱ እየወሰዱ ሲኖሩ አቤል ግን ወይም ሄኖክ ግን ወደ እግዚአብሔር የሚወስደውን ጎዳናና የሕይወቱን ጎዳና ብቻ ተከትሎ ስለኖረ እግዚአብሔርን ደስ ማሰኘት ችለዋል። አብርሃም እግዚአብሔርን ደስ አሰኝቶታል። አብርሃምን እግዚአብሔር ደስ ያሰኘው ልጁን ይስሐቅን በማረዱ አይደለም። ልጁን ይስሐቅን ለማቅረብ ሲሄድ ለእግዚአብሔር የቀረበ ልቡና ስለነበረው ነው። አያችሁት? ለእግዚአብሔር የቀረበ ከይስሐቅ ይልቅ ከሚታረደው ከይስሐቅ መስዋዕት ለመሆን ከቀረበው ከይስሐቅ ይልቅ የቀረበ ልቡና አብርሃም ይዞ ወደ እግዚአብሔር ስለቀረበ ይስሐቅን ከማረዱ በፊት እግዚአብሔር መስዋዕቱን ተቀብሎለታል። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። 10,000 ብር ቢሰጡ፣ 50,000 ብር ቢሰጡ፣ የበኩር ልጅንም ለእግዚአብሔር አሳልፎ ቢሰጡ፣ የዓመት ጠቦትንም ይዞ ቢመጡ፣ ሙክቱንም ቢያመጡት እምነት ከሌለ እግዚአብሔርን ሁሉ አይቀበልም። እግዚአብሔርን ደስ ማሰኘት የሚቻለው በእምነት ነው። እምነትን ስንመለከት እምነት በሁለት መልኩ የሚከፈል ነው። አንደኛው እምነት ወይም ሃይማኖት ሲሆን፣ ሁለተኛው ደግሞ የአማኙ አኗኗር፣ አማኝና እምነት ማለት። እምነት እግዚአብሔር አለ ብሎ ማመን፣ እግዚአብሔር መኖሩን መገንዘብና ለሚከተሉትና ለሚሹት ሁሉ ዋጋ ከፋይ መሆኑን መረዳት እምነት ይባላል። በዚህ እግዚአብሔርን ደስ ማሰኘት ይቻላል። እግዚአብሔር መኖሩን በማመን ማለት።
ታላቁ አባት ዮሐንስ በራእይ 21:6 ላይ አልፋና ኦሜጋ የመጀመሪያውና የመጨረሻው እኔ ነኝ፣ ለተጠማ ከሕይወት ውሃ ምንጭ ያለ ዋጋ እሰጠው ዘንድ እሰጣለሁ፣ ድል የሚነሳኝን ሁሉ ይወርሳል ብሎ በእግዚአብሔር መንፈስ ተናግሯል።
የመጀመሪያውም እኔ ነኝ፣ የመጨረሻውም እኔ ነኝ። እግዚአብሔር ማለት እግዚአብሔር አለ ማለት ዓለምን የፈጠረ ጌታ ዓለምን የሚያሳልፍ ብሎ ማመን፣ ዝም ብሎ በአየር ላይ እግዚአብሔር አለ ማለት አይደለም። እግዚአብሔር ሲኖር ስራ እየሰራ ነው። ዓለምን የጀመረ እርሱ ነው። ዓለምን የፈጸመ እርሱ ነው። ሰው የሚሰራው ስራ ሁሉ ሰው የጀመረው አንዱ ይጀምራል፣ የጀመረውን ትቶ ይሄዳል። ሌላው ያን ጅምሩን መጥቶ ይጨርሰዋል። እግዚአብሔር ግን ጀማሪም ጨራሽ ነው። የፈጠረን የሚያሳልፈን፣ ዓለምን ያመጣ፣ ዓለምን የሚወስድ፣ ዓለምን የፈጠረ፣ ዓለምን የሚመግብ፣ በዚህ ዓለም ላይ ስራ የሚሰሩበትን ሕይወት የሰጠ፣ በሚሰራው ስራ ላይ ዋጋ የሚከፍል ጌታ እግዚአብሔር ብቻ። እግዚአብሔር አለ ሲባል ይህንን የሚያደርግ ጌታ በሌላ መልኩ እንደገና አለ ከመባሉም ባሻገር ዋጋ ከፋይ ነው። ለማን ሲባል መልካም ለሚሰሩትም ክፉ ለሚሰሩትም ዋጋ ከፋይ ነው። እምነት ማለት ይህ ነው። እግዚአብሔር አለ ማለት ብቻ አይደለም፣ ዋጋ ከፋይ ነው። ዋጋ ከፋይነቱ ከታወቀና ከታመነ ደግሞ ሰው ሁሉ ማለት ነው እግዚአብሔር ዋጋዬን ይከፍለኛል ብሎ ከመጥፎ ዋጋ ይልቅ መልካም ዋጋ እንዲከፍለው መጥፎውን ትቶ መልካሙን መስራት ይጀምራል ማለት። እግዚአብሔር አለ የሚል ሰው ሁሉ ይህን ይመለከታል። እግዚአብሔር ዋጋ ከፋይ ስለሆነ ለሁሉም ሰው ዋጋውን እንደ ስራው የሚከፍለው እግዚአብሔር። እምነት ማለት ይህ ነው። ይህን የያዘ ሰው እግዚአብሔር አለ የሚልና እግዚአብሔር ዋጋ ከፋይ ነው ብሎ የሚያምን ሰው ደግሞ እግዚአብሔር አለ ማለቱ ብቻ አይድነው። እግዚአብሔር አለማ አጋንንትም ይላሉ አይደለም? አጋንንትም አለ ይላሉ፣ ይርዱለታል፣ ይንቀጠቀጡለታል። ሰዎች የዮሴፍ ልጅ በሚሉበት ሰዓትም ጌታ ሆይ የሕያው እግዚአብሔር ልጅ ይሉት ነበር አጋንንት ማለት። በሰዎች ላይ እያደሩ የሰዎችን አመለካከት እየቀየሩ የባሕርይ አምላክ እንዳይሉት ሰዎችን ሲያደርጉ ራሳቸው በቀጥታ ግን የሕያው እግዚአብሔር ልጅ ይሉት ነበር አጋንንት። አሁንም ይርዱለታል፣ ይንቀጠቀጡለታል። እግዚአብሔር የለም አይሉም አጋንንት። ሰውን እግዚአብሔር የለም ያሰኛሉ እንጂ ራሳቸው ግን እግዚአብሔር የለም አይሉም አጋንንት ራሳቸው ማለት። ስለዚህ ሰው ማለት እግዚአብሔርን የሚያምን፣ በሌላ መልኩ እንደገና እግዚአብሔርን ታምኖ ወይም አምኖ መልካም የሚሰራ ማለት። አጋንንት ያምናሉ፣ መልካም ስራ ግን አይሰሩም። ያምናሉ፣ አይታመኑም። ሰው ማለት ግን አማኝ እግዚአብሔርን ደስ ማሰኘት የሚቻለው ሰው ማን ነው ሲባል ግን እግዚአብሔር መኖሩና ዋጋ ከፋይነቱን ካወቀ በኋላ ሃይማኖተኛ ሰው ሊሰራው የሚገባውን የሚሰራ ሰው ማለት። ሰው ሁሉ በሃይማኖት ጥላ ስር ሲኖር ሃይማኖተኛ ካልሆነ መጽደቅ አይችልም።
በሃይማኖት ጥላ ስር መኖር ሌላ ነው፣ ሃይማኖተኛ መሆን ደግሞ ሌላ ነው። አያችሁት? በሃይማኖት ጥላ ስር የተጠለለ ሁሉ አይድንም። ሃይማኖተኛ ሰው ብቻ ነው የሚድን። በአንድ ጥላ ስር የተጠለለ ሰው ከዚያ ጥላ ስር ማደር አይችልም፣ መኖርም አይችልም። ፀሐይ ቀኑ ሙሉ ፀሐዩ ሲመጣ ፀሐዩ እስኪያልፍ ድረስ በጥላው ሊከለል ይችላል። ነገር ግን በዚያ ጥላ ስር ማደር አይችልም በፍጹም። ዝናብ እየዘነበ ሰው በጥላ ስር ሊጠለል ይችላል፣ ጥላ ውስጥ ግን ገብቶ አያድርም። በሃይማኖት ጥላ ስር የሚኖሩም እንዲሁ ናቸው። ሃይማኖተኛ መሆን እንጂ በሃይማኖት ጥላ ስር መኖር በራሱ ብቻው ሊያድን አይችልም። ሰው እግዚአብሔር አለ ብሎ ቢያምን እግዚአብሔር የሚኖረው ዋጋ ከፋዩ እግዚአብሔር የሚፈልገውን ነገር መስራት ካልቻለ ሰው መዳን አይችልም። ሃይማኖት ማለት አሁን ያልነው እግዚአብሔርን የሚያስደስተው ሃይማኖት ከማንኛውም ነገር የተለየ ሁሉን ነገር ያስገኘ እግዚአብሔር አለ ብሎ ማመን፣ በየስራው በነፃ መብቱ ተጠቅሞ በየስራ ዘርፉ መልካም የሚሰራውንም መጥፎ የሚሰራውን ስራ ዋጋ ከፋይ እርሱ ብቻ ነው ብሎ የሚያምን ሰው ይህን የያዘ ሃይማኖት ይባላል። ይህ ሃይማኖት ሲባል ይህንን ተመልክቶ ደግሞ በራሱ ሕይወት ውስጥ ሃይማኖቱን የሚገልጽ ደግሞ ሃይማኖተኛ ይባላል። በራሱ ሕይወት ውስጥ ማለት እግዚአብሔር አለ ማለት እምነት ነው። በእምነት ውስጥ አድሮ ደግሞ ስራ መስራት ደግሞ ሕይወት ነው። ሃይማኖተኛ ሰው ሁለት ነገሮች አሉት ማለት በእምነቱ እግዚአብሔር መግለጽ፣ በስራው ሰብናውን ሕይወቱን መግለጽ ወይም በሕይወቱ ሃይማኖቱን መግለጽ ማለት ነው። እግዚአብሔር አለ እምነት ነው። እግዚአብሔር የሚወደውን ስራ መስራት ግን ሃይማኖተኛነት ነው። አያችሁት? እግዚአብሔር የሚወደውን ስራ መስራት ሃይማኖተኛነት ነው። እግዚአብሔር አለ ብሎ ማመን ግን እምነት ነው። እኒህ ሁለቱ አንድ ሲሆን ነው ሰው መዳን የሚችለው ማለት። እግዚአብሔር አለ ብሎ በማመንና ከማመን ጋራ እግዚአብሔር የሚወደውን ነገር ስራ መስራት ማለት። ሃይማኖት እግዚአብሔር አለ እየተባለ እግዚአብሔር አለ እያለ ሰው ቢሰርቅ አይድንም። እግዚአብሔር አለ እያለ ወንድሙን ቢያማ አይድንም፣ አይጸድቅም። እግዚአብሔር አለ ብሎ በአንደበቱ ሐሰት ቢናገር አይድንም። እግዚአብሔር ከመኖሩ ጋራ እግዚአብሔር አለ ብሎ ከማመኑ ጋራ እግዚአብሔር የሚወደውን ሲሰራ ነው ሰው የሚጸድቀው ማለት። ለትዳር አጋሩ ታማኝ ሆኖ ሲኖር፣ በንጽህና በቅድስና ራሱን ሳያጎድፍ ሲኖር፣ አደራ የተሰጠውን ገንዘብ ጠብቆ ሲኖር፣ ከእርሱ የሚጠበቀውን ነገር ለሚጠብቁት ሰዎች አሳልፎ መስጠት ሲችል፣ ሕይወቱን መቆጣጠርና መግታት ሲችል ሰው እግዚአብሔር አለ ብሎ ቢያምን መዳን ይችላል። እግዚአብሔር አለ እያለ ግን ሁሉን ነገር የማይችልና የማይሰራ ቢሆን ሊድን አይችልም። ስለዚህ እግዚአብሔርን የሚያስደስተው ሰው ማን ነው ሲባል እግዚአብሔር አለና ዋጋ ከፋይ ነው ብሎ የሚያምንና በሌላ መልኩ ደግሞ በሕይወቱ ማንነቱን መግለጽ የሚችል ሰው ማለት ሃይማኖተኛ ሰው። ሃይማኖት እግዚአብሔር አለ ብሎ ማመንና ዋጋ ከፋይ ነው ብሎ መገንዘብ ከሆነ ሃይማኖተኛነት ደግሞ እንግዲያ ምንድን ነው ማለት? ሰው ሁሉ የሚያምነው እግዚአብሔር አለ ብሎ ማመን ሃይማኖት ከዚህ ሌላ በቂ እንደሆነ ሌላም ነገር እንደማያስፈልግ። ነገር ግን ይህ ብቻ የማያድን ከሆነ እውነቱ ከሆነ ማለት ነው የማያድን ከሆነ ሃይማኖተኛነት እንግዲያ ምንድን ነው ማለት ነው? እግዚአብሔር አለ ብሎ ማመንና ዋጋ ከፋይነቱን መረዳት ሃይማኖት ብቻ ከሆነ ይህም ብቻውን የማያድን ከሆነ ሃይማኖተኛነት በራሱ ምንድን ነው? ሃይማኖተኛነት በሁለተኛ ቆሮንቶስ 13:5 ላይ በሃይማኖት ብትኖሩ ራሳችሁን መርምሩ። በሃይማኖት ብትኖሩ ማለት እግዚአብሔር አለ ብትሉ ማለት አያችሁት? እግዚአብሔር መኖሩን ብትገነዘቡና ብትረዱ ራሳችሁን መርምሩ፣ ማን እንደሆናችሁ፣ ምን እየሰራችሁ እንዳላችሁ ማለት ማን እንዳመጣችሁ፣ ማን እንደሚወስዳችሁ፣ ምን መስራት እንዳለባችሁ፣ በየትኛው የሥራ መስክ ተመድባችሁ ምን እየሰራችሁ እንደሆነ ራስን መመርመር ማለት። እግዚአብሔር ለምን ነው በክርስትና ሕይወት ያስቀመጠን ብሎ ራስን መመርመር ማለት። በክርስትና ሕይወት ከተቀመጥኩ በኋላስ ምን ሰርቻለሁ ማለት። በአንድ ስራ ላይ እግዚአብሔር ከመደበ ስራውን ሰርቻለሁ ወይ ብሎ መመርመር ማለት እኔ ማን ነኝ ማለት። 50 ዓመት ከሞላው 50 ዓመት ከሞላኝ የ50 ዓመት ሰው ከሆንኩ፣ 60 ዓመት ከሆነኝ የ60 ዓመት ሰው ከሆንኩ በ60 ዓመቴ ልሰራ የሚገባውን ነገር ሰርቻለሁ ወይ ብሎ ራስን መመርመር ማለት። ክርስቲያን ከሆንኩ ክርስቲያን ማድረግ የሚገባውን ነገር አድርጌዋለሁ፣ የእኔ ሕይወት ክርስቲያን ነው ወይ ብሎ መመርመር ማለት። በሃይማኖት ያለ ሰው ሁሉ ማለት። ሃይማኖተኛ የሚባለው ሰው ማን ነው ሲባል ራሱን የሚገዛ ራሱን የሚመረምር ማለት፣ ማንነቱን የሚረዳ ሰው ማንነቱን የሚነግረው ሳይሆን ራሱ ማንነቱን ተቀድሞ የሚያውቅ ማለት። ሃይማኖተኛ ሰው መንፈሳዊ ሰው ሁሉን ይመረምራል፣ እርሱን ግን የሚመረምረው የለም ማለት። ሰዎች ሳይመረምሩት ሰዎች ማንነቱን ለሰዎች ሳይነግሩበት ራሱ ማንነቱን ቀድሞ የተገነዘበው የተረዳው ሰው ማለት። ሰው ሁሉ ማንነቱን የሚሰማው በጎረቤቱ ነው፣ ባሰሪው ነው፣ በሰራተኛው ነው፣ በሚስቱ ነው፣ በባሉ ነው። ሃይማኖተኛ ሰው ግን ማንነቱን የሚሰማው በራሱ ሕሊና፣ አንተ እኮ እንዲህ ነህ፣ አንቺ እኮ እንዲህ ነሽ ብሎ ሃይማኖቱ ሕሊናው የሚነግረው ሰው ነው ሃይማኖተኛ ማለት። ሕሊናው ማንነቱን የሚነግረው ሰው የሰዎችን ማንነት አይፈልግም፣ አይሻም።
የሰዎችን ማንነት የሚገነዘብበት ጊዜም የለው። የራሱ ማንነት መች ረፍት ይሰጠዋል? የራሱን ኃጢአት ማሰቡ መች ጊዜ ይሰጠዋል? መች ጊዜ አለውስ? ጻድቅ ሰው እኮ የራሱን ኃጢአት ከሚያስብበት ባሻገር የወንድሙን ኃጢአት የሚያስብበት ጊዜ የለውም። እንኳን ኃጢአተኛው ሰው ይቅርና ቸሩ እግዚአብሔር ከቸርነት ባሻገር የሰውን ክፋት የሚያስብበት ጊዜ የለውም። ታጋሽ ነው፣ ትዕግስት ብቻ ነው ስራው። ርኅሩህ አዳጌ በቀል ነው። የሰውን ስራ ሁሉ መተው መታገስ እንጂ የሰውን ኃጢአት ማሰብ የሚፈልግ ጌታ አይደለም። እግዚኦ እግዚኦ እመሰ ኃጢአተኑ ትትዐቀብ እግዚኦ እግዚኦ መኑ ይቀውም። ጌታ ሆይ፣ ዳዊት አንተ ኃጢአታችን እየተከታተልክ ኃጢአታችን የምትቆጥር ቢሆን የምትከታተል ቢሆን አቤቱ ፊትህ ወደ በዞረባት ዓለም ላይ ማን ቁሞ ይኖር ነበር? አያችሁት? በዚህ ቦታ ላይ እግዚአብሔር ኃጢአታችን የሚያስብና የእኛን ኃጢአት የሚከታተል ቢሆን ኑሮ ማን በዚህ በተቀደሰው አደባባይ መቆም በቻለ ነበር? ነገር ግን ታጋሽ ጌታ ነው። ጻድቅ ሰውም የጻድቁን አምላክ ሕይወትና አካሄድ እንጂ የኃጢአተኛውን የዲያብሎስን አካሄድ አይደለም የሚመለከተው። ዲያብሎስ ራሱን የማያይ ራሱን የማይመረምር ነገር ግን ሰዎችን ኃጢአት ሲያሰራ የሰዎችን ኃጢአት ሲያስገነዝብ ለሰው የሚኖር ራሱን የሚመረምር ሰው ነው ጻድቅ ሰው የሚባል ወይም ሃይማኖተኛ የሚባል ማለት። እግዚአብሔርን የሚያስደስተው ሰው ስለ ጎረቤቱ የሚያወራ ሳይሆን የራሱን ማንነት የሚናገር ሰው፣ እኔ እኮ እንዲህ ነኝ የሚል ሰው ማለት፣ ልሰራ የሚገባውን ነገር እኮ አልሰራውም የሚል፣ ጌታ ሆይ እባክህ ማረኝ፣ እኔ እኮ እንዲህ ያለው ኃጢአተኛ ነኝ፣ ስሁት ነኝ፣ ማድረግ የሚገባኝን አላደረኩም፣ ገና ነኝ። እባክህ አንተ ማድረግ እስከሚገባኝ ድረስ ጊዜ ስጠኝ፣ ማድረግ የሚችለውን ነገር ሁሉ እንዳደርግ እድል ፈንታውን ስጠኝ የሚል ሰው ሃይማኖተኛ የሚባለው እግዚአብሔርን ደስ ማሰኘት የሚችለው ሰው ሁሉ ማለት። ስለዚህ ያለ ሃይማኖት ያለ እምነት እግዚአብሔር ደስ ማሰኘት አይቻልም የሚለው በዚህ አኗኗር ሲኖሩ ብቻ እንጂ ከዚህ አኗኗር ወጣ ብለው ከኖሩ እግዚአብሔር ማስደሰት እንደማይቻል ማለት። ሌላው ሃይማኖተኛ ሰው ማን ነው ሲባል እግዚአብሔር ማስደሰት የሚችለው እግዚአብሔርና ዓለምን ለይቶ የሚያውቅ ሰው። እግዚአብሔር ማን ነው? ዓለምስ ማን ናት? ዓለምን የወደደ ሰው እግዚአብሔርን የጠላ ነው። የዓለም ወዳጅ ሁሉ የእግዚአብሔር ጠላት ነው የሚባለው የትኛውን ዓለም ነው? መጥፎውን አስተሳሰብ የሚጠላ ሰው ማለት መጥፎውን አመለካከት የሚወድ ሰው የእግዚአብሔር ጠላት ነው። መልካሙን አመለካከት የሚወድ ሰው ደግሞ የእግዚአብሔር ወዳጅ ነው። ስለዚህ ሃይማኖተኛ የሚባለው ሰው ሁሉ ማን ነው ሲባል ከቅድሙ ባሻገር ዓለምን ከእግዚአብሔር እግዚአብሔርን ከዓለም ለይቶ የሚያውቅና ባለበት ዓለም ላይ እግዚአብሔር የሚወደውን እንጂ ዓለም የሚወደውን የማያደርግ ማለት። ታላቁ አባት እኔ በዓለም ዘንድ የሞትኩ ነኝ፣ ዓለም በእኔ ዘንድ የሞተች ናት ይላል። ሐዋርያው ቅዱስ ጳውሎስ ዓለም በእኔ ዘንድ የሞተች ናት፣ እኔም በዓለም ዘንድ የሞትኩ ነኝ ሲል የት ነው የሚኖረው ሲባል ግን ዓለም ላይ ነው የሚኖረው። አያችሁት? በዓለም ላይ እየኖረ ሕይወት እያለው ነገር ግን ለዓለም የሞተ ለእግዚአብሔር በሕይወት የሚኖር ሰው ማለት። ለዓለም የሞተ ለእግዚአብሔር ግን በሕይወት የሚኖር ነገር ግን አኗኗሩ በዓለም ላይ የሆነ ዓለም ክፋቷን መስራት የማትችልበትና የማታሰረው የዓለምን ክፋት ሊሰራ የማይችል ዓለም የማትሰማው ዓለምንም የማይሰማ ማለት በዓለም ዘንድ የሞተ ዓለምን በእርሱ ዘንድ የሞተችለት ሰው ምንም ማድረግ የማትችል ከአቅሟ በላይ የሆነባት በዓለም ላይ እየኖረ የዓለምን ስራ ሁሉ የማይሰራ የእግዚአብሔርን ስራ የሚሰራ ማንነቱን የሚገነዘብ ሃይማኖተኛ ሰው እግዚአብሔርን ደስ ማሰኘት የሚችል ይህን ቃል የምናገኘው በአንደኛ ዮሐንስ 2:5-15 ላይ ዓለምን ወይም በዓለም ላይ ያለው ማንኛውም ነገር አትውደዱ። ማንም ዓለምንም ቢወድ ያ ፍቅር በእርሱ ዘንድ የለም። ምክንያቱም በዓለም ያለው ሁሉ የሥጋ ምኞት፣ የዓይን አምሮት፣ የኑሮ ትምክህት ከዓለም እንጂ ከአብ የሚመጡ አይደለም። ዓለምና ምኞቱ ያልፋል፣ የእግዚአብሔርን ፈቃድ የሚፈጽም ግን ለዘላለም ይኖራል። አያችሁት? በዓለም ላይ ያሉ ዓለምን አትውደዱ የሚባሉ የማይወደዱ ነገሮች ናቸው። ልጆችም ዓለሞች ናቸው። ትዳርም ዓለም ነው። ስራም ዓለም ነው። ጾምም ዓለም ነው። ጸሎትም ዓለም ነው። ዓለም ዓለም የሚባለው ግን ስጋዊ ስሜትን መሰረት አድርጎ ከእግዚአብሔር የሚያወጣ ስራ ነው። የኑሮ የዓይን አምሮት፣ የኑሮ ትምክህት እኒህን እያንዳንዳቸው ናቸው ከእግዚአብሔር ያልሆኑ ከዓለም የተገኙ እግዚአብሔር ያላመጣቸው ዓለም የወለዳቸው እግዚአብሔር የማይወዳቸው እግዚአብሔርን የሚወዱ ሰዎችም የማይሰሯቸው ማለት እኒህ ለይቶ ማወቅ። እኒህ ከተለዩ የልብና ምኞት፣ የዓይን አምሮት፣ የኑሮ ትምክህት ከሰይጣን የሚመጣ ከሆነ በዓለም ላይ እየኖሩ እግዚአብሔር የሚወደውና እግዚአብሔር የማይወደው መለየት ሃይማኖተኛ ወይም የሃይማኖት ሰው ማለት እነዚህን የለየ ሰው ሁሉ እግዚአብሔርን ደስ ማሰኘት ይችላል። የኑሮ ትምክህት፣ የዓይን አምሮት፣ የልቡና መሻት የማይደልለውና ደልሎ ክፉ ነገር የማያሰራው ሰው ሁሉ እግዚአብሔርን ደስ ማሰኘት ይችላል።
ባለው ነገር ላይ የማይመካ ከሆነ የሚመካ በማን ይመካ ነው የሚለው? በእግዚአብሔር። ስለዚህ በጉልበት የማይመካም ማለት ነው። ምክንያቱም መመካት ከዓለም እንጂ ከእግዚአብሔር ስላይደለ፣ ይህ የሚመኩበት ነገር ደግሞ ከዓለም ስለመጣ ከዓለም ሳይወጣ በዓለም ውስጥ ይጠፋል። ጉልበትም ከዓለም ሳንወጣ ነው የሚረግፈው የሚደክመው ማለት። በወጣትነት ዘመን የሚጥለው የሌለ የሚመስለው ሰው በወጣት በሽምግልና ዘመኑ ብትር ይዞ በሶስት እግር የሚነሳው ማለት ከዓለም ሳንወጣ ከዚህ ውስጥ እንዳለ የሚለይ ማለት የዓይን አምሮት፣ የኑሮ ትምክህት፣ የልቡና መሻት እኒህ ሁሉ የሚጠፉ ናቸው። ሰው ዓለሙን ቢወድ በዓለም ውስጥ እያለ የሚወደው ውዴታ ሁሉ ተቀድሞ እንደገና ሰው ሳይሞት ይሞታል። በዓለም ውስጥ እያለ ማለት ወንድ የሚፈልግም ሴት የሚወድም ወንድ የሚፈልግም ዓለምን የሚወድም ስልጣን የሚወድም ገንዘብ የሚወድም በዓለም ውስጥ ላይ እያለ ገና ከዓለም ሳይወጣ ይህ ውዴታ በሰውነት ውስጥ ይሞታል ተቀድሞ ማለት። ይህን ለይቶ ማወቅ በዓለም ውስጥ ያለውን ዓለሙን ማንኛውንም አትውደዱ ሲባል ሰው የሚመስለው በዓለም ላይ ያለውን ነገር ትቶ ገዳም መግባት ይመስለዋል። ገዳሙ ግን ይህ ዓለም ነው። ብሕትውናው ይህ ዓለም ነው። ከክፉ ስራ መለየት ማለት ብሕትውና ማለት ገዳም ማለት ከመጥፎ ስራ መለየት ማለት ልጆችን በትኖ ትዳርን ፈቶ መሄድ ማለት አይደለም። ትዳርን ሳይፈቱ ልጆችንም ሳይበትኑ መጥፎ ስራን በትኖ መተው ማለት እንደ ሐዋርያው ቅዱስ ጳውሎስ ማለት ከክፉ ስራ መለየት ማለት ይህን የሚያደርግ ነው የእግዚአብሔር ወዳጅ ተብሎ የሚጠራው ማለት እግዚአብሔርን ደስ ማሰኘት የሚችለው የለም በእግዚአብሔር እንጂ በዚህ ዓለም መካም የሚል ማለት የሚያምረኝ ነገር ሁሉ ይጠፋል። የሚያስፈልገኝ ነገር ሁሉ ከዓይኔ ይርቃል፣ ከሕሊና ይወጣል። ስለዚህ ከሕሊና የማይወጣውና ከአእምሮቴ የማይጠፋው እግዚአብሔርን ብቻ መውደድ አለብኝ ብሎ እግዚአብሔርን መረዳት የሚችል ሰው ነው እግዚአብሔርን ደስ ማሰኘት የሚችለው ማለት። ዓይን የሚፈልገውና ልቡና የሚሻው ነገር ሁሉ በጊዜው ይሰለቻል። ሰው እንጀራ ይፈልጋል፣ ሰው መጠጥ ይፈልጋል። እንጀራውን ሲበላውና መጠጡን ሲቀምሰው ይሰለቸዋል፣ ይተዋል። እግዚአብሔርን ግን ቀምሶ የሚሰለቸው ሰው የለም። እግዚአብሔርን ቀምሶ ማለት ጣዕሙ ወታእምሩ ከመ ኄር እግዚአብሔር፣ እግዚአብሔር ደግ እንደሆነ ቀምሳችሁ ወቁት። ደግነቱን ስለሚያውቁ ነው፣ ቀምሰው ስላወቁት ነው። አባቶቻችን በሰይፍ ላይ የሚሄዱት፣ በእሳት ላይ የሚራመዱት፣ ውሃውን ሰንጥቀው የሚሻገሩት፣ በደመና የሚጓዙት፣ ሞታቸውን ረስተው ሕይወታቸውን ኢየሱስ ክርስቶስን የሚያስቡት እግዚአብሔርን ቀምሰው ስላወቁት። እያንዳንዱ ሰው ሁሉ እግዚአብሔርን ቀምሶ አይሰለቸው። ሰው ዓለምን ሲወድ ነው እግዚአብሔርን የሚሰለቸው። ዓለምን የወደደ ሰው እግዚአብሔርን ይሰለቻል። እግዚአብሔርን የሰለቸ ደግሞ በዓለም ላይ ተሰልችቶ ይቀራል። የሚወዳት ዓለም ራሷ ትሰለችዋለች ማለት። ስለዚህ እግዚአብሔርን የሚወድ ሰው ሁሉ ከዓለም ለይቶ የሚያውቀው ሰው፣ ሌላው ሊያስደስተው የሚችል ማን ነው ሲባል ደግሞ እንደገና የአባቱን ጎዳና የሚከተል ሰው። አያችሁት? አባቱን የሚወድ ሰው ሁሉ ሃይማኖተኛ ነው። አባቱን የማይወድ እናቱን የማይወድ ሰው ግን ሃይማኖተኛ አይደለም። እግዚአብሔር አለ ማለት ብቻ አያጸድቅም። እግዚአብሔር ከመኖሩ ጋር እግዚአብሔር አለ ብሎ እናት አባትን ማክበር እንጂ ማለት አባቶች የሄዱበትን ጎዳና መከተል እንጂ ማለት። ሰዎች እኛ ጻድቃን መሆን እንችላለን፣ ጻድቃን ማክበር አንችልም ይላል። በየትኛው መሰረት ላይ ተመስርተው ነው ራሳቸው ጻድቅ የሚሆኑት? በየትኛው ጎዳና ላይ ነው? የአባቱን አካሄድ የማይመለከት ልጅ ጻድቅ መሆን አይችልም፣ ጻድቅም አይደለም። የአባቱን ጎዳና ተከትሎ የሄደ ሰው ብቻ ነው ጻድቅ የሚሆን። አባቱን የሚሳደብ አንድም ቅዱስ የለም። እናቱን የሚሳደብ አንድም ቅዱስ የለም በመጽሐፍ ቅዱስ ውስጥ በጭራሽም ማለት። የከበሩትና የምናከብራቸው ሁሉ እግዚአብሔር የሚያከበራቸው ሁሉ እናት አባቶቻቸውን የሚያከብሩ ናቸው። በእርግጠኝነት በእውነት ማለት አባቱን የሚሳደብ ጻድቅ የለም፣ አልታየም፣ ሊኖርም አይችልም። አባቱን የሚሳደብ ማለት የፈለገ እንኳን ኃጢአተኛ ቢሆን ሰው አባቱን አይሳደብ። አባት ወደዚህ ዓለም የመምጫ ምክንያት፣ እናት ወደዚህ ዓለም የመኖሪያ ምክንያት ናት። እናት አትሰደብ፣ አባት አይሰደብ። አባቱን የተሳደበ ቅዱስ የለም፣ የተቀደሰም የለም። ምክንያቱም አባትን መሳደብ መርከስ እንጂ መቀደስ አይደለም። እናትን መሳደብ መርከስ እንጂ መቀደስ አይደለም። ስለዚህ የአባቶቹን ጎዳና የተከተለ ሰው ነው እግዚአብሔር ማስደሰት የሚችለው። አምላከ አብርሃም፣ አምላከ ይስሐቅ፣ አምላከ ያዕቆብ፣ አምላከ ሕያዋን የሚለው የሙሴ አምላክ እርዳኝ፣ የዳንኤል አምላክ እርዳኝ ድረስልኝ፣ የዳዊት ጌታ እርዳኝ ድረስልኝ፣ ለአብርሃም የገባኸውን ቃል ኪዳን፣ ለይስሐቅ የገባውን ቃል ኪዳን፣ ለያዕቆብ የገባኸውን ቃል ኪዳን በእኔ ላይ ፈጽምልኝ የሚል ሰው ነው መዳን የሚችለው፣ እግዚአብሔርን ደስ ማሰኘት የሚችለው ማለት። አባታችን ሙሴ ሕዝቡ ሊጠፉ በሚችሉበት ጊዜና በቀረቡበት ሰዓት ከእግዚአብሔር ሕይወት በተለዩበትና አካሄድ በራቁበት ሰዓት ያሰበው ቀና ብሎ የተገነዘበው አባቱ አብርሃምን ምን ብሎ ሲባል አብርሃም በሕይወቱ በነበረበት ሰዓት እግዚአብሔር ቃል ኪዳን እንደገባለት ትዝ አለውና ሰአለ ሙሴ በእንተ ዘስሕቱ ሕዝብ ኀበ አቡነ አብርሃም ይስሐቅ ወያዕቆብ ወይቤሎ እግዚአብሔር ወይቤሎ አብርሃም ንግሮ ለእግዚአብሔር እንዘ ትብል ተዘከር ኪዳነከ። ሙሴ ሲያስብ በተጨነቀበት ሰዓት እኒህን ሕዝቦች አጠፋቸዋለሁ፣ አንተን ግን በሌላ ሕዝብ ላይ ሾማለሁ ሲለው ተው ጌታ አታጥፋ፣ እነዚህን ከምታጠፋቸው እኔን አጥፋኝ፣ እኔን ከሕይወት መጽሐፍ ፋቀኝ። ከዚያ በኋላ ቀና አለና እንዴ አባታችን አብርሃም ይስሐቅ ያዕቆብን እግዚአብሔር ራሱ እንደ ሰማይ ከዋክብት እንደ ምድር አሸዋ አበዛልሃለሁ ዘርክም ብሎት የለ እንዴ አለና አምላከ አብርሃም አምላከ ይስሐቅ አምላከ ያዕቆብ ብሎ ለመነው። እግዚአብሔርም ሕዝቡን እንደሚምርለት ቃል ኪዳን ሰጠው እግዚአብሔር ማለት። ስለዚህ የአባቶቹን ጎዳና የተከተለ ሰው ነው እግዚአብሔር ማስደሰት የሚችለው ማለት። አብርሃምን መመልከት፣ ይስሐቅን መመልከት እንዴት ብሎ ከዘመዶች ተለይ፣ ከጣዖት አምላኪዎቹ ከዚህ ምድር ውጣ፣ ጣዖት ከሚመለክበት እግዚአብሔር ወደሚመለክበትና ልጆች እግዚአብሔር ወደሚያመልኩበት ምድር እወስድሃለሁ ሲለው እግዚአብሔርን ሳይጠራጠር ተከትሎት ሄደ ማለት ነው። ይህን መንገድ የተከተለ ሰው ማለት ነው። እመቤታችን ቅድስት ድንግል ማርያም የተከተለችው ይህን መንገድ ነው። አብርሃምን በእርጅና ዘመኑ ናውጣ አለው። የት እንደሚሄድ አያውቅም፣ የት እንደሚገባ ማለት በፊቱ ምን እንደሚገጥመው፣ የሚያገኛቸው ሰዎች ምን አይነት ባህል እንዳላቸው፣ የሚኖርበት ምድር ምን አይነት ገጽታ እንዳለው አያውቅም አብርሃም። የሚያውቀው ግን ሁሉን የሚያሳውቀውን እግዚአብሔር ነው። አያችሁት? ነገሩ እግዚአብሔርን ከታወቀ ምን ችግር አለ? በረሃብ ቢሆንስ ምን ችግር አለ? እንጀራ ባይኖርስ ምን ችግር አለ? ከሰማይ እንጀራ ይወርድ የል፣ ከዓለት ላይ ውሃ ይፈልቅ የል፣ ጠላት በደመና እንዳያይ ይጋረድ የል፣ ወንዙ ይደርቅ የል። እግዚአብሔር ካለ ምን ችግር አለ? ችግር ሁሉ የሚመጣው ከእግዚአብሔር ሲራቅ፣ እግዚአብሔር ካለ ግን ችግር በራሱ የለም። ምክንያቱም እግዚአብሔር የችግር መፍትሄ ቁልፍ ነው ለእያንዳንዱ ሰው። የችግር መፍትሄ ቁልፍ ነው። ሰው ቁልፉን ከሰው እየፈለገ ነው እንጂ ከእግዚአብሔር ቁልፉን መፍቻውን የሚፈልግ ቢሆን ችግሩ በአንድ ጊዜ በተቀረፈለት ነበር ማለት። ሰውን ሳያመልክ እግዚአብሔርን ቢያመልክ፣ ሰውን ሳይከተል እግዚአብሔርን ተከትሎ ቢሆን፣ ገንዘቡን ሳይከተል እግዚአብሔርን ተከትሎ ቢሆን፣ ዘር፣ ቋንቋ፣ ነገድ ባይከተል ኑሮ፣ እግዚአብሔር ብቻ ቢከተለው ኑሮ የሕይወቱ ቁልፉ ሁሉ በእግዚአብሔር እጅ ነበርና በቅርብ ጊዜ ማግኘትም ይችል ነበር። ሀብትም አያስፈልገውም እግዚአብሔር ለማግኘት፣ ጉልበትም አያስፈልገውም፣ ንብረትም አያስፈልግም፣ ወገንም ቋንቋም አያስፈልግም። ቋንቋው እግዚአብሔር መስማት ብቻ ነው። ይህ ስለሆነ የአባቶቻችን መንገድ መከተል ማለት እግዚአብሔርን ደስ ማሰኘት። እንዲህ ይላል ነቢዩ በኤርምያስ 22:15 ላይ አባትህ ፍትሕና ጽድቅን በማድረጉ የሚበላውና የሚጠጣው ጎሎት ነበርን? አያችሁት? አባትህ ፍትሕና ጽድቅን በማድረጉ የሚበላውና የሚጠጣው ጎሎት ነበር ወይ ጠየቀው ማለት። ጠላው ይዘነበላል፣ እንጀራው ይጋገራል፣ ወጡ ይሰራል። የሚበላው ጎሎት ነበር? የለም። ገጠር የነበሩት እናት አባቶቻችን ሁሉ የሚበሉት አልጎደላቸው ነበር። ሁልጊዜ እንግዳ ሲመጣ ደህና ዋላችሁ ሲል ግባ ማነህ፣ ምን እንደሚጠይቅ ምን እንደሚያደርግ እኮ አይታወቅም። ግን ግባ ደህና ዋላችሁ ማነሽ ግቢ፣ ምን ትጠይቅ፣ ክፉ ነገር ታንጣ በጎ ነገር ታንጣ አይታወቅም። ልትሰጥ ይሆን ልትቀበል አይታወቅም። ግባ ብላ ጠጣ። ያጡት ነገር ግን የለም። በመስጠታቸው የጎደለባቸው ይህን ጎዳና መከተል ማለት ማብላት ማጠጣት እንደ ቂልነትና እንደ ኋላ ቀርነትን መመልከትን ትቶ አባቶቻችንና እናቶቻችን የሄዱበትን ጎዳና መከተል ማለት እነሆ ሁሉ መልካም ሆነለት ይላል። ሁሉም መልካም ሆነለት። ምክንያቱም ለሰጠው እግዚአብሔርና በሰጠው በእግዚአብሔር ስም የሰጠው ሁሉ ስጦታውን ለሰጪው እግዚአብሔር ስለመለሰ የሚያጣው ነገር የለም ማለት። እውቀትን ያገኘ ሁሉ እውቀትን ለሰጠው እግዚአብሔር ብሎ እውቀት ለሌለው ሰው ከሰጠ እውቀት ይጨምራል እንጂ አይጎልም። እውቀት የሚቀንሰው አለ ብሎ ባዶ የሚሆነው እውቀቱን ነፍጎ በትዕቢት ለተወጣጠረ ሰው ብቻ ነው። በትሕትና ለሚኖር ግን ከእውቀት ላይ እውቀት ይጨምራል እንጂ እውቀት አይቀነስም። ሺህ ሰው ቢያስተምሩ፣ በሚሊዮን የሚቆጠር ሰው ቢያስተምሩ እውቀት አይቀንስም። ለምን ሲባል ለሚዋልበት ዓላማ ስለዋል። ንብረትን ለሚሰጠው ነገር ከተሰጠና ከዋለ አይደርቅም፣ አይጠፋም፣ አይባዝንም፣ አይባክንም። ውሸት ሃይማኖት የሌላቸው ሰዎች ናቸው ሰዎች በመስጠታቸው እንደሚደዩ የሚያወሩት። ንብረት ሊሰጥ እንጂ ሊቆጠብ፣ ሊሰጥ እንጂ ሊከማች፣ ሊያመልኩበት እንጂ ሊያመልኩት የተሰጠ ስላልሆነ በተሰጠው ስጦታ ላይ ሁሉ ተመስርቶ የተሰጠውን ስጦታ ለሚገባው ሰው የሚሰጥ ሰው ሁሉ ይከብራል እንጂ አይደህይም፣ ያገኛል እንጂ አይደህይም፣ ይከብራል እንጂ አይዋረድም፣ ባለጸጋ ይሆናል እንጂ ድሃ አይሆን፣ ሰላም ይሰፍንለታል እንጂ ሰላምን ያጣ ነውጠኛ አይሆን። ከዚህ ሕይወትና ከዚህ ስራ የራቀ ብቻ ነው ሁሉን ማጣት የሚችለውና ሁሉን ማጣት የሚገባው ማለት። እነሆ እኔን ማወቅ ማለት ይህ አይደለምን? አያችሁት? እኔን ማወቅ እኔን ማለት እኔን ማምለክ ማለት ይህ አይደለምን? እዩ ተመልከቱ። እግዚአብሔር አለ ማለት ብቻ አይደለም ማለት ፍትህና ጽድቅን ማድረግ፣ ለሚገባው ነገር የሚገባውን ነገር ሁሉ ማድረግ እግዚአብሔር ማወቅ ማለት ይህ ነው ማለት። እግዚአብሔር አለ ብሎ እህት ወንድምን መሳደብ አይደለም እግዚአብሔር ማመን። እግዚአብሔርን ማመን፣ እግዚአብሔር ማምለክ፣ ቤተ ክርስቲያን መጥቶ ማገልገል፣ ቤተ ክርስቲያን ማስቀደስ ማለት እህቶችን ማባረር አይደል፣ እናቶችን ማባረር አይደል። አንዳንድ ጊዜ እናቶች በፍልሰታ ሱባኤ ከያዙበት ቦታ ላይ ሌላዋ እናት መታ ከቆመች በመቋሚያ ነው የሚያባርሩ አይደል? እግዚአብሔር ማምለክ ግን ይህ አይደለም። እግዚአብሔርማ ከኔ ይልቅ ሌሎችን ይሰማቸው ይችላል፣ እነሱም የእግዚአብሔር ሰዎች ናቸው ብሎ ማመን ብቻ ነው። ሰዎችን ማባረር እግዚአብሔር ማባረር ነው፣ ወይም መልካም ስራን ማባረር ነው።
ሰውን የሚያባርር ሰው ሁሉ መልካም ስራን ስላባረረ መልካም ነገር ማግኘት አይችልም በፍጹም። የኔ መቋሚያ የገሌ መቋሚያ የሚባል የለም። የገሌ ቤተክርስቲያን የሚባል የለም። ይሄ ሌላ እምነት ነው። አንድ ባለጸጋ ቤተክርስቲያንን ቢያሰራው በእግዚአብሔር በባለቤቱ ስም እንጂ በሰሪው ገንዘብ በሰጠው ስም አይሰየም። ውሸት። በአካባቢው በጎጡ ስም እገሌ ቦታ ላይ የሚገኘው የሚካኤል ቤተክርስቲያን፣ እገሌ ቦታ ላይ የሚገኘው የገብርኤል ቤተክርስቲያን፣ እገሌ ቦታ ላይ የሚገኘው የእመቤታችን ቤተክርስቲያን ይባላል እንጂ የአቶ እገሌ ቤተክርስቲያን አይባልም። ቤተክርስቲያን የእግዚአብሔር ብቻ ስለሆነ፣ ስለዚህ የሁሉም አባት ነዋ። የማን ይባላል? እያንዳንዱ ሊሰራው የሚችለው ሊሰራበት ከተሰጠው ሀብት ንብረት ጋር እንጂ በሌላ ነገር አይደለም። ሀብታም ሀብት ካለው ሊሰራ ስለተሰጠው በዚህ መስራት እግዚአብሔር ማምለክ ማለት፣ እግዚአብሔር ማወቅ ማለት እኔን ማወቅ ማለት ይህ አይደለም። ፍትሕና ጽድቅን ማድረግ እግዚአብሔርን እያመለኩ ሰዎችን ማሳደድ አይደለም። እግዚአብሔር ማወቅ ማለት እግዚአብሔርን እያመለኩ ጉቦ መብላት አይደለም። እግዚአብሔር ማምለክ ማለት ቤተ ክርስቲያን ማለት መሳም ማለት ቤተ ክርስቲያን መሳለም መጸለይ ማለት ጉቦ መብላት አይደለም። ጉቦ እየበሉ እግዚአብሔር ማምለክ አይቻልም። ዝሙት እየፈጸሙ እግዚአብሔር ማምለክ አይቻልም። ይህ ሁሉ የእግዚአብሔር ተቃራኒ የሚሰራው ስራ እንጂ እግዚአብሔር የሚወደውና የሚያሰራውና የሚሰራው ስራ አይደለም። እኔን ማወቅ ማለት ይህ አይደለምን? የአንተ ዓይንና ልብ ያረፉት ግን አያችሁት? የአንተ ዓይንና ልብ ያረፉት ግን አጭበርብሮ ጥቅም በማግኘት የንጹሕን ደም በማፍሰስ ጭቆናና ግፍን በመስራት ላይ ብቻ ነው። አያችሁት? ሃይማኖት አለው። ነገር ግን ሃይማኖቱን የመሰረተው ሰዎችን በመጨቆን ንጹሕ ደም በማፍሰስ አጭበርብሮ ገንዘብ በማግኘት ላይ ማለት ይህ አይነት አኗኗር አይደለም እግዚአብሔር ደስ የሚያሰኘው። አያችሁት? እግዚአብሔር ደስ የሚሰኘው ግን ተጭበርብሮ ከሚገኝ ንብረት ወጥቶ የንጹሕን ደም አፍስሶ ከሚገኝ ንብረት ርቆ ፍትሕ የጎደለባቸውን ፍትሕ እንዳይዛባባቸው ፍትሕ እንዲደረግላቸው እውነተኛ ፈራጅ ሆኖ የሚያመልኩት አምልኮት ነው እግዚአብሔርን ደስ ማሰኘት የሚችለው። ከዚህ ውጭ የሆነ አምልኮት ግን እግዚአብሔርን ደስ ሊያሰኘው አይችልም። እግዚአብሔር የሚደሰተው በእንዲህ አይነት አኗኗር፣ በዚህ እግዚአብሔርን በማያስደስት አኗኗር እየኖሩ ስሙን የሚጠሩት ግን ስሙን የጠራው ሁሉ መንግሥተ ሰማያት አይገባም። ጌታ ሆይ ጌታ ሆይ ጌታ ሆይ የሚለኝ ሁሉ ወደ እግዚአብሔር መንግሥት አይገባም። አያችሁ፣ ስም በመጥራት አይደለም። ስሙን ጠርቶ ስሙ መድኃኒት ለሆነለት ዓላማ ለብዙዎቹ መድኃኒት ሆኖ መቆም ነው ትልቁ ማለት። ስሙ መድኃኒትና ሕይወት እግዚአብሔር ማለት ወይም ኢየሱስ ክርስቶስ ማለት ነው። ይህን ስም የሚጠራና በዚህ ስም የተጠራና የተቀደሰ ሰው ደግሞ ይህ ስም ዓላማ ለሆነለት ነገር በዚህ ዓላማ ላይ ተመስርቶ ይህ ዓላማ ፍጹም እንዲሆን ለወንድሞቹና ለእህቶቹ ሕይወቱን ዋጋ አድርጎ የሚከፍል ሃይማኖተኛ ማለት ነው። እግዚአብሔርን እየጠሩ እግዚአብሔር የማይወደውን ስራ መስራት አይደለም ማለት። እግዚአብሔር ማን ነው ሲባል ስለ ወገኖቹ ቤዛ ራሱን አሳልፎ የሰጠ ጌታ ማለት። ራሱን አሳልፎ የሰጠ ጌታ ስለ ወገኖቹ የሰጠ ጌታ ስለሆነ በዚህ ጌታ ስም የሚጠራ በዚህ አምልኮት ውስጥ የሚኖር ሰው ሁሉ እግዚአብሔር ከማይወደው ስራ ርቆ እግዚአብሔር የሚወደውን እየሰራ ሲኖር እርሱ እግዚአብሔርን ደስ ማሰኘት ይችላል ማለት። እግዚአብሔርን ደስ የሚያሰኘው ይህ አይነት አኗኗር። ከዚህ ውጭ የሆነ አኗኗር ግን እግዚአብሔርን ደስ ሊያሰኘው አይችልም። የዘረፉትን ገንዘብ አምጥቶ ቤተክርስቲያን መስጠት በፍጹም እግዚአብሔርን ደስ አያሰኘው። የዘረፉትን ገንዘብ አምጥቶ ከመስጠት ቅድሚያ ይልቅ የተዘረፈውን ልቡና አምጥቶ ማስረከብ ይሻላል። የተዘረፈውን ልቡና፣ ሰይጣን የወሰደውን ልቡና፣ ስሜት የወሰደውን ልቡና፣ ገንዘብ መውደድን የወሰደውን ልቡና፣ ዝሙት የወሰደውን ልቡና፣ ሐሰት ተናግሮ ገንዘብ ማግኘትን የወሰደውን ልቡና፣ ይህን ልቡና መመለስ መጀመሪያ። ይህ ልቡና የእግዚአብሔር ሀብቱ እኛ እንድንረዳበት የሰጠንን ገንዘብ ለእግዚአብሔር መደለያ ከመስጠት በፊት እኛን ለራሱ የራሱ ገንዘብ አድርጎ ለሰጠን እግዚአብሔር ራስን ማስረከብ ማለት ራስን ለእግዚአብሔር አደራ መስጠት ሊቀድም የሚችለው ማለት። ሰው ሰርቆ ለእግዚአብሔር ገንዘብ ቢሰጠው እግዚአብሔር ማታለል አይችልም። እግዚአብሔር ገንዘብ አይበላም እኮ። የእግዚአብሔር ገንዘቦቹ እኛ ነን። የእግዚአብሔር መንጋዎቹ እኛ ነን። የእግዚአብሔር ልብሶቹ እኛ ነን። የእግዚአብሔር ማደሪያ ቤቶቹ እኛ ነን። ሰው ራሱን ነው ለእግዚአብሔር መስጠት የሚችለው። ቤት ሰርቶ መስጠት ብቻ አይደለም። እግዚአብሔር የሰራውን ቤት ለእግዚአብሔር መስጠት፣ ናደርበት ጌታ ማለት ናግባበት ቤት ይኸው በሩን ሲያንኳኳ ከፍቶ ማስገባት፣ ና ጌታ ወደ እኔ ቤት ውስጥ ግባበት ቤት ነው ማለት። ዝሙትን ማስወጣት፣ ተንኮለኛነትን ማስወጣት፣ ገንዘብ ወዳድነትን ማስወጣት፣ ዘረኝነትን ማስወጣት፣ በራስ ቋንቋ ብቻ በለመዱት ቋንቋን የሚናገርን ሰው መውደድን ማስወጣት፣ ይህን አስወጥቶ እግዚአብሔርን በውስጡ ማስገባት፣ የእግዚአብሔር ቤት መሆን፣ ክርስቶስን መልበስ፣ ራስን ደግሞ የክርስቶስ ልብስ ማድረግ፣ መገለጫ ማድረግ፣ ክርስቶስ በእኛ ላይ እኛ በክርስቶስ እንድንገለጥ ማድረግ ትልቁ የእግዚአብሔር ስጦታ ማለት። ገንዘብማ ማንስ ይሰጠው? ደግሞ ብር እግዚአብሔር ሲያታልለዋል? ምእመናን፣ እግዚአብሔር ማታለል አይቻልም። እንኳን እግዚአብሔር ማታለል ራስን ማታለል እንኳን ከባድ። ሰዎች ራሳቸውን አታለው አታለው አቅቷቸዋል። የኃጢአታቸው ሁከት ሲያሸንፋቸው መጠጥ ቤት ቢሄዱ የጠጡት መጠጥ አቅሙን ሲያጣ ተመልሶ ሁከቱ በአእምሯቸው እየመጣባቸው ራሳቸውን ማታለል ተስኗቸዋል። ራሳቸውን ለማታለል ዳንስ ቤት ቢሄዱ ሲደንሱ ቢቆዩ ተመልሶ ቤታቸው ሲመጡ ያ የኃጢአታቸው ክምችት እረፍት ነስቷቸው ራሳቸውን ማታለል ተስኗቸዋል። ኢየሱስ ጌታ ነው ቢሉም ራሳቸውን ማታለል ተስኗቸዋል። እውነት ከእውነትነቱ ስለማይወጣ እግዚአብሔርን ይቅርና ራስን ማታለል ስለማይቻል ሰውን ለትንሽ ጊዜ በትንሽ ነገር ማታለል ይቻላል። ራስን ማታለል ግን ውሸት። እግዚአብሔርን ማታለል አይታሰብም ጭራሽ። ዓለም በሙሉ የእግዚአብሔር፣ ንብረት ሁሉ የእግዚአብሔር። ኢይበልዕ ሥጋ ላህም ወኢይሰቲ ደመ ጠሊ እስመ ዚአየ ውእቱ ኩሉ ዓለም በምሉኡ፣ ዓለም በሙሉ የኔ ነውና የፍየሉን ደም አልጠጣም፣ የከብትም ስጋ አልበላም። አንተ ግን የተቀደሰ ልቡና ያለበትን አምልኮት ሰዋልኝ። ከተቀደሰ ሰብና የሚወጣውን አምልኮት፣ ከተቀደሰ ልቡና የሚመጣውን ምስጋና ነው እግዚአብሔር የሚሻው ማለት። ይህ አይነት አኗኗር ያለው ሰው ነው እግዚአብሔርን ደስ ማሰኘት የሚቻል። አንደበቱን ሳይገታ ልቡን እያሳተ ሃይማኖተኛ ነኝ የሚል ሰው ራሱን ያታልላል፣ ሃይማኖቱም ከንቱ ነው። አያችሁት? አንደበቱን ሳይገታ ልቡን እያሳተ ሃይማኖተኛ ነኝ የሚል ሰው ራሱን ያታልላል። ሃይማኖተኛ ሰው ማን ነው ሲባል ግን አንደበቱን የሚገታ ሰው። በአንደበቱ ምንም ይሁን ምን እየተናገረ፣ ክፉም እየተናገረ በጎም እየተናገረ በየደቂቃው ሐሳቡን እየለዋወጠ ሃይማኖተኛ ነኝ የሚል ሰው ግን ራሱን የሚያታልል ሰው። ሃይማኖተኛማ ሰውን የሚሳደብ እኮ አይደለም። ሃይማኖተኛ ሰው ሰውን የሚያዋርድ እኮ አይደለም። ሃይማኖተኛ ሰው በአንደበቱ እንዲታወቅ የሚፈልግም አይደለም። በመሰረቱ ማለት በእውነቱ እንዲታወቅ፣ በሰውነቱ በስራው እንዲታወቅ እንጂ በአንደበቱና በንግግሩ እንዲታወቅ የሚፈልግ ሰው አይደለም። ሃይማኖተኛ ሰው ስራው የሚገልጠው ነው እንጂ ንግግሩ የሚገልጠው አይደለም። ሃይማኖተኛን ሰው የሚገልጠው ስራው እንጂ ንግግሩ አይደለም። ብዙ የሚነጋገር ሰው ብዙ አይሰራም፣ ትንሽ ነው የሚሰራው። ብዙ የሚሰራ ሰው ግን ንግግሩ ትንሽ ነው። ሃይማኖተኛ ሰው ማንኛውም ነገር መግለጥ የሚፈልገው በስራ እንጂ በንግግር አይደለም። አባቶቻችን ሁሉ ማንነታቸውን የገለጹት በስራቸው፣ በንግግራቸው ራሳቸውን የገለጡ ቢሆን ኖሮ ንግግራቸው አሁን ባልነበረ ነበር ማለት። ንግግራቸው ስለሌለ በተረሱ ነበር። በስራቸው ስለገለጡት ማንነታቸውን ግን ማንነታቸውን በስራቸው ስለተገለጠ እስካሁን ድረስ ማንነታቸው በእኛ ዘንድ አለ። ፈለማቸው፣ ዱካቸው፣ አካሄዳቸው ሁሉ በእኛ ዘንድ አለ። ማንነታቸው ግን በስራ ስለተገለጸ ብቻ ነው። ስለዚህ አንደበቱን ሳይገታ ሃይማኖተኛ ነኝ የሚል ሰው ራሱን ያታልላል፣ ሃይማኖቱም ከንቱ ነው። አንደበቱን የማይገታ ሰው እግዚአብሔርን በፍጹም አያስደስተው። አንደበቱን የማይገታ ማለት ለማንኛውም ነገር መልስ መስጠት የሚፈልግ፣ 9 ጊዜ ሲምል ሲገዘት የሚውል፣ እየሰረቀ እግዚአብሔርን በማለት ብቻ በመሐላ የማይሰርቅ ለመምሰል የሚፈልግ ሰው፣ ሐሰትን እየተናገረ እግዚአብሔርን ይህን አልተናገርኩትም በማለት ሃይማኖተኛ ለመሆን የሚፈልግ ሰው ሁሉ ራሱን ያታልላል፣ ሃይማኖቱም ከንቱ ነው። ሃይማኖተኛ ሰው ግን እውነት ከሆነ እውነት፣ ሐሰት ከሆነ ሐሰት ብቻ ብሎ የሚያበቃ ብቻ። ስለዚህ እግዚአብሔርን ደስ ማሰኘት የሚቻለው በአንደበት፣ በዚህ አንደበት እግዚአብሔርን ማመስገን፣ በዚህ አንደበት ሰውን ማክበር፣ በዚህ አንደበት ወደ እግዚአብሔር መጸለይ፣ በዚህ አንደበት ሰዎችን ማስታረቅ፣ በዚህ አንደበት ለሰዎች ሰላም እንዲመጣላቸው ማድረግ፣ በዚህ አንደበት ሰዎችን ወደ መልካም አካሄድ እንዲሄዱ መምከር። ይህ ሲሆን አንደበት ሁሉ እግዚአብሔርን ያስደስተዋል። ከዚህ ውጭ የወጣ ከሆነ ግን አንደበት እግዚአብሔር ሊያስደስተው አይችልም። በአንደበተኛ በተናጋሪ ሰዎች እግዚአብሔር አይደሰትም። በተግባሪዎች እንጂ በተናጋሪዎች እግዚአብሔር አይደሰትም በፍጹም ማለት። ንግግር ያለ ተግባር የትም ቦታ በምንም ሁኔታ ሊሰራ አይችልም። ንግግር በተግባር ሲሆን፣ በተግባር ሲገለጥ፣ በስራ በምግባርም አርአያ ሲኮን ማለት። ተናግሮ የሚጸድቅ ሰው የለም ሰርቶ እንጂ ማለት። ለመናገር የተፈቀደላቸው ሰዎችም ትንሾች ሰዎች ናቸው። እነዚህ ትንሽ ሰዎች የሚናገሩ ሰዎችም ደግሞ ከሚነግሯቸው ሰዎች ጋር እኩል ተሰልፈው መስራት የሚችሉ እንጂ ተናግረው ስራን የማይሰሩ ሰዎች አይጸድቁም። ሃይማኖተኞችም አይደሉም። በመድረክ ላይ ማስተማር ብቻ አያጸድቅ። ማስተማር አንድ ግዳጅ ነው። ሁለተኛ ግን ያስተማሩትን ስራ ደግሞ መተግበር ነው ሁለተኛው ግዴታ ማለት። መስራት የሚችለው እግዚአብሔር ማስደሰት የሚችለው ሰው ይህን መስራት ብቻ የሚችል ሰው። ሌላው ከቤተሰብ ጀምሮ ለማንኛውም ሰው ርኅራኄ ማድረግ እግዚአብሔር ደስ ማሰኘት ከቤተሰብ ጀምሮ ማለት ከቤተሰብ ጀምሮ ለማንኛውም ሰው እርዳታ ማድረግ፣ የሚገባውን ነገር ማድረግ እግዚአብሔርን ደስ ያሰኘዋል። ከቤተሰብ ጀምሮ አንደኛ ጢሞቴዎስ 5:8 ላይ አንድ ሰው ዘመዶቹን በተለይም የቅርብ ቤተሰቡን የማይረዳ ከሆነ ሃይማኖቱን የካደ ከማያምን ሰው የባሰ ክፉ ሰው ነው። አያችሁት? ሃይማኖተኛ ሰው እግዚአብሔር ማስደሰት የሚችል ሰው ማን ነው ሲባል እናቱን የሚረዳ፣ አባቱን የሚንከባከብ፣ ልጆቹን የሚያሳድግ፣ የሚተርፍ ከልጆቹና ከእናት ከአባቱ የሚተርፍ ገንዘብ ካለው እህቱና ወንድሙን የሚረዳ፣ ከእህትና ከወንድሙ ደግሞ የሚተርፍ ካለው አክስት አጎቱን የሚረዳ፣ የራሱን ቤተሰቦች ለሌላ ቤተሰብ ሸክም አድርጎ የማይሰጥ ማለት ነው። ሃይማኖተኛ ሰው የሚባለው። እኛ ሃይማኖተኛ ሰው የሚባለው የሚመስለን በእግዚአብሔር ስም ቁጭ ብሎ ለሚለምን ሰው ብቻ መስጠት። እናት አባት የሚያጸድቅ የማይመስላቸው ብዙ ሰዎች ናቸው። ልጆች የማያጸድቁ የሚመስላቸው ብዙዎች ሰዎች ናቸው። እህት ወንድምን መርዳት የማያጸድቅ የሚመስላቸው ብዙ ሰዎች ናቸው። አይደለም፣ ስህተት። ሃይማኖት የሚጀምረው የሚፈጸመው ከቤት፣ ምግባር የሚፈጸመው ከቤት፣ ከቤት ከተረፈ ነው ለሌላ ሰው የሚሰጠው። እናት አባትን መርዳት ፍጹም ትልቅ እምነት ነው። እናትን መንከባከብ፣ አባትን መንከባከብ እግዚአብሔር ያደላቸው ሰዎች ናቸው። እናት አባቶቻቸውን የሚሰጣቸው እግዚአብሔር። ልጆችን ለእናት ለአባቶች አደራ አድርጎ ይሰጣል እግዚአብሔር። እግዚአብሔር ደግሞ አንዳንድ ጊዜ ሲፈልግ ለፈለገው ሰው ደግሞ ይህን አደራ የተቀበሉትን እናት አባቶች አሳልፎ ለልጆች አደራ ይሰጣቸዋል። ይህ መመረጥ ነው፣ ታላቅ ነገር። ሁሉም ሰው እናቱን መጦር አይችልም። ሁሉም ሰው አባቱን መርዳት አይችልም። አባቱን እንዲረዳ የተመረጠ ሰው ትልቅ ሰው ነው። እናቱን እንዲረዳ የተመረጠ ሰው ትልቅ ሰው ነው። ይህ የሃይማኖት ስርጭት፣ የሃይማኖት አካሄድ ይህን ማድረግ ነው እግዚአብሔር ደስ የሚያሰኝ። ምክንያቱም እናት አባትህን አክብር እድሜህ በምድር እንዲረዝም፣ የሰላም እድሜ እንዲሆን ማለት 50ው ዓመት ቢሆን የሰላም ዘመን እንዲሆን፣ 60ው ዘመን ቢሆን የሰላም ዘመን እንዲሆን፣ 120 እንዲሆን ማለት አይደለም። እድሜ እንዲመርዝም ማለት ያለው ዘመን ሁሉ ጣፋጭ እንዲሆን ማለት፣ ረክቶ የሚኖርበት ዘመን እንዲሆን ማለት፣ 10 ዓመትም ቢሆን የሰላም እድሜ ከሆነ 10 ዓመት 100 ዓመት። የእያንዳንዱ ግለሰብ ዘመን እኮ ቢጨመቅ ራሱ ከ80 ዓመት 8 ቀን አይገኘውም የሰላም ዘመን ማለት። አያችሁ፣ 10 ዓመት መኖር በሰላም መኖር ግን 100 ዓመት በሰላም መኖር። እናት አባቱን የሚረዳ ሰው ደግሞ ይህ ይገጥመዋል። ወደፊት ባለው ዘመን ላይ መላ ዘመኑን ማለት መላ ዘመኑ በሕይወት በሰላም ይኖራል። በሚቀጥለው ዓለም ሰላማዊ ሕይወት ኑሮት በሰላም ይኖራል። ሃይማኖተኛ ሰው፣ እግዚአብሔርን የሚያስደስት ሰው፣ ቤተሰቡን የሚረዳ ሰው ማለት እግዚአብሔር በሃይማኖተኛ ሰው ይደሰታል። ሃይማኖተኛ ሰው ደግሞ እግዚአብሔር አለ ብሎ ማመን ብቻ ሳይሆን እግዚአብሔር የሰጠውን አደራ ተቀብሎ ለሚገባቸው ሰዎች መስጠት የሚችል ሰው ሃይማኖተኛ ይባላል። ያለ ሃይማኖት እግዚአብሔርን ደስ፣ ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ስለዚህ እምነት እግዚአብሔር መኖሩ እና ዋጋ ከፋዩን መገንዘብ፣ በሌላ መልኩ እንደገና በራስ ሕይወት ደግሞ እግዚአብሔር መግለጽ ማለት ነው። እግዚአብሔርን ማመን እምነት ነው፣ በእምነት የሚገለጥ ነው፣ በምርምር የሚታይ ሳይሆን። ሃይማኖተኛነትን መግለጽ ደግሞ በስራ። እግዚአብሔር አለ ማለት እግዚአብሔርን መግለጽ ነው። ወንድምን መውደድ ደግሞ ሃይማኖተኛነትን መግለጽ ነው፣ ማንነትን መግለጽ ነው። ሰው እግዚአብሔርን አለ ብሎ ከገለጸ፣ ዋጋ ከፋይ ነው ብሎ ከገለጸው፣ ማንነቱን ደግሞ እህቱን በመርዳት፣ ወንድሙን በመርዳት፣ እናት አባቱን በመርዳት፣ አንደበቱን በመግታት ሊገልጸው ይችላል። ስለዚህ የዕለቱ ትምህርት የሚያሳየና የሚያስተምረን እያንዳንዳችን በሃይማኖት ውስጥ ስንኖር መስለን መኖር እንደማይገባን፣ መስሎ መኖር የትም እንደማያደርስ፣ በሰዎች መካከል እንኳን መስሎ መኖር እስከ መጨረሻው ድረስ አይሰራም። ሰዎች እንኳን ትንሽ ትንሽ ያውቃሉ። ነገር ግን የሚጠቀሙትን ጥቅምና ወንድምና እህትነትን ላለማጣት ሰዎች ያን ነገር ሁሉ ደብቀው ሊኖሩ ይችላል። ስለዚህ በእግዚአብሔር ዘንድ መስሎ መኖር ግን ለአንድም ሰዓት፣ ለአንድም ደቂቃ፣ ለአንድም ጊዜ አይሰራም። ባለ ነገር ላይ ሁሉ እግዚአብሔርን ማምለክ፣ ደስተኛ ሆኖ መኖር፣ የተሰጠን ነገር መቀበል፣ የተቀበሉትን ነገር ለሚቀበሉ ሰዎች አሳልፎ መስጠት ማለት፣ እግዚአብሔር አለ ብሎ ሰውን አለመበደል፣ እግዚአብሔር አለ እያሉ ሰውን ወንድምን አለመግደል፣ እህትን አለማሳደድ፣ ሰውነትን ለዝሙት አለመዋል፣ አንደበትን ለሐሰት ንግግር አለመዋል፣ ቅድስና ንጽሕናን እየተው ለከንቱ ነገር አለመኖር፣ ጾም ጸሎት ሲገባ የማይጾሙ የማይጸልዩ አለመሆን፣ ሁልጊዜ እግዚአብሔርን በእምነት መግለጽ። ሁልጊዜ ሰው ሁሉ ቤተክርስቲያን ይመጣል፣ ጾም ግን የሚጾም ሰው የለም። እግዚአብሔር አለ በማለት ነው ብቻ ነው እንደ ሃይማኖቱ? አሁን የሚጾም ሰው እዚሁ ካለው ሰው ሁሉ የሚጾም ሰው ቢቆጠር 15 10 በብዛት ከተገኘ ማለት፣ ሌላው ሰው ሁሉ ይበላል። ነገር ሁሉም ሰው እግዚአብሔር አለ ይላል። እግዚአብሔርን አለ የሚል ሰውማ አባቶች የወሰኑትን ውሳኔ አለመሻር ነዋ። አባቶች ያስቀመጡት ነገር አለማለፍ ነዋ። ሰው በከብት ስጋ አይድንም በእግዚአብሔር ደም ስጋ እንጂ ማለት፣ ሰው በፍየል ደም አይድንም በእግዚአብሔር ደም እንጂ ማለት፣ ያለው ሰው ሁሉ የሚኖረው ሰው ሁሉ በእግዚአብሔር ሕይወት መኖር። ተበልቶ የት ይደርሳል? ተጠጥቶ የት ይደረሳል? የእግዚአብሔርን ስጋ በመብላትና የእግዚአብሔርን ደም በመጠጣት ግን ከዚህ ዓለም አኗኗር ወጥቶ በሰማይ በክብር መኖርን ያደርሳል። ስለዚህ እያንዳንዳችን በሃይማኖት ስንኖር ዋጋ ከፋይ ነው እያልን እግዚአብሔርን አምነን መኖሩን ከተገነዘብ መልካሙን ዋጋ እንዲሰጠን መልካም ስራ መስራት፣ ባለን ነገር ላይ ሀብት የተሰጠን ሀብታችን ማካፈል፣ ክርስቲያን ስለሆነ ደግሞ በክርስትና ሕይወት የታዘዙ ትእዛዛቶችን ሁሉ መፈጸም አስፈላጊ ስለሆነ ስለነበረን ሰዓትና ጊዜ ልዑለ ባሕርይ አምላክ ኢየሱስ ክርስቶስ ይህን ሰዓት ወዶና ፈቅዶ ቅዱስ ቃሉ እንድነጋገር ስላደለን የክብር ባለቤት እግዚአብሔር ክብር ምስጋና ይግባው። ወስብሐት ለእግዚአብሔር።